ማለት ያዘንኩበት ጊዜ እናቴ የሞተች ጊዜ በጣም ትልቅ ሀዘን ነበር።
ሁለቱ ቀናቶች ለእኔ እንደ ታሪክ ናቸው።
ማሻአላህ።
ያዘንኩበት ቀን ደግሞ ያው ብዙ ያዘንኩባቸው ቀናቶች አሉ፣ ግን ሁሌ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ?
የኢማን ቲዩብ ቤተሰቦች
ሰላም ናችሁ ያላችሁ? እኔ ያለሁላችሁ አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬ ሶስት ኒቃቢስትና ሁለት ሂጃቢስት አምጥቼላችኋለሁ። እሷ ጅልባቢስት ነች፣ እሷ ደግሞ ያው ሂጃቢስት ነች ማለት ነው። ኢንሻአላህ ጅልባብ ትለብሳለች፣ ኢንሻአላህ ኒቃብ ትለብሳለች። ኢንሻአላህ ማለት ጅልባቦቹ አሁን መንገድ ላይ ናቸው። የሆነ ቀን ጅልባቧ እናለብሳታለን ማለት አሁን የሆነ የሚስተካከል ነገር ስላለ ጅልባቦቿ እየተስተካከሉ ነው። ኢንሻአላህ ትለብሳለች፣ አብሽሩ ማለት ነው። እና ዛሬ በሆነ ጥያቄ ላፋጥናቸው ነው። መጀመሪያ ግን ላስተዋውቃችሁ መጀመሪያ እኔ ኢማን ቲዩብ ነኝ። እዚህ ጋር ደግሞ አሚ ሀበሻዊት፣ እዚህ ጋር ሰሚራ ትባላለች። የሰሚራንም ቻናል እየሄዳችሁ like፣ share፣ subscribe አድርጓት አበረታቷት ማለት ነው። እዚህ ጋር እንደምትመለከቷት አፊያ ወይም ደግሞ ኡሙ ቢላል አለች። እዚህ ጋር ደግሞ እንደምትመለከቷት ኢማን። ኢማን በጣም ብዙ ጊዜ ጠፍታ ነበረ። ያው የጠፋችበት ምክንያት ኢንሻአላህ በሌላ ቀን ትነግራችኋለች። አሁን ግን ኢማን ቲዩብ ነች ማለት ነው። ዛሬ ጥያቄ ይዤላቸው መጥቻለሁ። ለሁላቸውም አንድ ጥያቄ ነው የምጠይቃቸው፣ ወላኪን ግን በየተራ ነው የሚመልሱት ማለት ነው። አይ ከባድ አይደለም፣ ከባድ አይደለም። ቀላል ጥያቄ ነው የምጠይቃችሁ።
ምንም መሸኳሸክ የለም፣ ትጠየቂያለሽ።
ትጠየቃላችሁ፣ ትመልሳላችሁ። አንድ ጥያቄ ነው፣ ሁላችሁም በየተራ ትመልሳላችሁ ማለት ነው። መጀመሪያ ማን ልጠይቅ እስቲ? በእናንተ ምርጫ ታላቅ።
ሰሚራን ጠይቂያት።
ሰሚራ። እሺ መጀመሪያ ሰሚራን ልጠይቃት ማለት ነው። ለሁላችሁም ይሄ ጥያቄ ነው የምጠይቃችሁ። በህይወታችሁ ደስተኛ የሆናችሁበት ቀንና የተከፋችሁበት ቀን እንዴት፣ ለምን? በቃ ይሄ ነው ጥያቄ። እስቲ ሰሚራ።
እሱ ጥያቄ ይደገምልኝ።
በህይወትሽ እስካሁን ድረስ ስትቆይ ደስተኛ የሆንሽበትና የተከፋሽበት ቀን እንዴትስ፣ ለምንስ?
ደስተኛ የሆንኩበት ቀን ያው ዛሬ ነው። ከእናንተ ጋር ስጀምር ደስ ብሎኛል።
በህይወትሽ ከተደሰትሽበት ቀን ዛሬ ነው። ማሻአላህ ተባረክ።
ሌላ አላስታውስም።
እሺ የተከፋሽበት ቀን?
የተከፋሁበት ቀን ከአረብ ሀገር ከስደት ወደ ሀገሬ ስገባ እንደዚህ እደሰታለሁ ብዬ አላሰብኩም።
አይደል?
ስገባ በጣም ከፍቶኛል፣ እመለሳለሁ ብዬ ነበር ያሰብኩት።
ከፍቶሽ ነበር?
ግን በኋላ ሀገሬን ተወሰድኩት ስል ኧረ ስደት ብዬ ስደት ነገር ከፋኝ።
ነው አይደል? መጀመሪያ ግን የገባሽ ጊዜ እቀመጣለሁ ብለሽ ቆይ ለምን እንደዛ ብለሽ ልታስቢ ቻልሽ?
እቀመጣለሁ። እኔ ስገባ ያኔ በቃ የገባሁበት ምክንያት እኔ አለኝ። ከገባሁ በኋላ ግን ተመልሼ ሌላ ሀገር ሄዳለሁ ብዬ ነበር ያሰብኩት። ግን ስቆይ ሀገሩን ሁኔታ ሳየው እንግዲህ እንድቀመጥ አደረገኝ።
አልሐምዱሊላህ።
ያኔ ነበር የተከፋው የመጣው ጊዜ ሀገሬን የገባው ጊዜ ማለት ነው።
የተደሰትሽ ደግሞ ዛሬ ነው። እሺ አሚዬ አንቺስ?
ላ መልሺ።
መልሺ። እንዲህ ነው የሚመጣው፣ ከቀኝ ነው።
ከቀኝ ነው።
አዎ።
እንደዚህ።
የለም የለም፣ መልሺ። አንቺስ?
ከየትኛው ልጀምር?
ከሁለቱ።
አይደለም፣ ከደስታ ጀምረ ወደ ሀዘን ትሄድ ይሻላል።
ተናገሪ።
ሀዘን ማለት ያዘንኩበት ጊዜ እናቴ የሞተች ጊዜ በጣም ትልቅ ሀዘን ነበር ያኔ።
አላህ ይርሐማት።
አላህ የጀነት ጀነት አልፈርዶስን ይወፍቃት፣ የጀነት ሙሽራ አላህ ያርግልሽ። እሺ።
የተደሰትኩት ደግሞ ሷሊህ ይባላል ላይ ሰጠኝ ጊዜ።
ኡስታዝ ሸምሰዲ ያገባች ቀን ተደስታለች ማለት ነው።
ከፍ ብለሽ ተናገሪያ። ድምፅሽ ታዲያ አይሰማም እኮ። እኔ በበኩሌ አልሰማውም፣ ሁለቱንም አልሰማውም፣ ሁለቱንም አልሰማውም። ማሌሽ አብራርተሽ ተናገሪ እንዴ።
ድምፅሽን ከፍ
ከፍ አድርገሽ ተናገሪ።
አዞሪ ወደዛ።
ከፍ አድርገሽ ተናገሪ። ድምፅሽ ተናገሪ። አይሰማም፣ አይሰማም።
ትንሽ ስልክሽ እኮ በደንብ ነው የሚያሰማው።
ድምፅሽ ደብቀሽው ነበር፣ አይሰማም።
የተደሰትሽበትን ቀን ድገሚ። ያኛው
ድገሚው አይሰማም።
የደስታሽን ቀን ያኛውን ተይውና የደስታሽን ቀን ድገሚ።
የደስታሽን ቀን የሀዘኑ ተይው።
የደስታዬ ቀን ሸምሰዲን ያገባው ጊዜ ምን መደባበቅ
በቃ ኡስታዝ ያገባችበት ቀን ደስተኛ ነበረች። ሹሃዳ።
አዎ ማሻአላህ። እሺ ጨረሻ። እሺ ኢማንዬ፣ እስኪ አንቺስ የተደሰትሽበት ቀንና የተከፋሽበት ቀን ግልጽ አድርገሽ ተናገሪ፣ እንዳፈሩ።
እኔ ወደ የተደሰትኩበት አገር ከእናቴ ጋር ስገባ አላህ በሰላም ያገናኘን ቀን ተደስቻለሁ።
ማሻአላህ።
አንደኛ ማለት ነው ከምወደው እናቴ አላህ ከእሷ ነው የተገናኘው ቀን በጣም ደስተኛ
ከእናትሽ ተገናኘሽ ቀን ማለት ነው። እሺ።
ሌላ ደግሞ
የተከፋሽበት ቀን?
የተከፋሁበት ቀን ብዙም የለም።
የለሽም? ኧረ
ሁሌም ደስተኛ።
ማሻአላህ።
ከዚህም በኋላ ካለ እንጂ አሁን በኋላ የለም።
አይኖርም።
አይኖርም። ኢንሻአላህ ሁሌም አላህ ደስተኛ ሆነሽ የምትኖሪ አላህ ያድርግሽ። ፈታ ብለሽ ተደስተሽ ከቤተሰቦችሽ ጋራ ሷሊህ ትዳር ደግሞ ይዘሽ እኛም ሰርግሽን የምንበላ አላህ ያድርገን። በጉጉት ነው የምንጠብቀው። ያሚዬን ሰርግ በልተናል። አሁን ደግሞ የሚቀረን የኢማንና የሰሚራ የሰሚራና የኢማን ሰርግ ይቀረናል። ኢንሻአላህ እንበላለን። ጠብቁ፣ እናንተም ጠብቁ፣ እኛም እየጠበቅን ነው ማለት ነው። በስተመጨረሻም አፊያን ልጠይቅላችሁ፣ ህይወትሽ የተደሰትሽበት ቀንና የተከፋሽበት ቀን።
አንድ ነው መጥቀስ የሚቻለው።
ችግር የለውም፣ ሁለትም ማድረግ ትችያለሽ። ማፊ ሙሽኪላ። እሺ አትይኝ፣ እኔ አትይኝ፣ ቆይ እንደዚህ እኔን አትይኝ።
እንግዲህ ሁላቸውም የኔን እንትን መስማት ጓጉተዋል። ለምንድን ነው አላውቅም።
አዎ።
እኔ ብዙ የተደሰትኩባቸው ቀናቶች አሉ፣ ግን ከነዛ ውስጥ ሁለቱን ልጥቀስላችሁ። አንደኛ ሸሃዳ ያዝኩበት ቀን፣ እስልምና
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሁለተኛ ደግሞ ቢላልን የወለድኩበት ቀን። ሁለቱ ማለት ነው።
ኧረ እባክሽ እያለሽ።
ሁለቱ ቀናቶች ለእኔ እንደ ታሪክ ናቸው።
ማሻአላህ።
ያዘንኩበት ቀን ደግሞ ያው ብዙ ያዘንኩባቸው ቀናቶች አሉ ብዬ ባላስብም ግን ሁሌ እንዳዘንኩበት ጥርሴ የተሰበርኩበት ቀን፣ ጥርሴ የተሰበርኩበት ቀን አዝኛለሁ በጣም ማለት ነው። የሴት ልጅ ውበቷ ጥርሷ ነው ይባላል በተለምዶ፣ ሌላ ነገር ቢኖራትም ግን ጥርሴ የተሰበርኩበት ቀን መቼ የማረሳው ቀን ነው። በቃ ይህ ናቸው።
ያው እንግዲህ ውድ ቤተሰቦቼ ሰምታችኋል የሁላቸውንም ማለት ነው። ያው አፊያ በእርግጥ እኔ ያዘነችበት ቀን እኔ ማውቃለሁኝ ሀቂቃ ማለት ነው። ጥርሷ የተሰበረችበት ቀን እኔ ራሱ ቤቷ ሲሄድ ማለት ነው ሀቂቃ አሚን ይዤ ነበር የሄድኩት። እኔ prank ነበር የመሰለኝ ወላሂ። ለአሚ ብያታለሁ። አሚ ተጠንቀቂ፣ በቃ ናስር እንደዚህ እንደዚህ አሟታል ነይ ነው ያለኝ ደውሎ ማለት ነው። ደውሎ ነይ አፊያ አሟታል ሲለኝ ሀቂቃ በጣም ነው የደነገጥኩት። ማለት ወይም prank ሊያደርጉኝ ነው ብዬ ነው ያሰብኩት። አሚን ደወልኩና አሚን ጠራኋት። አሚን ይዣት ሄድኩ። ምክንያቱም ለብቻዬ ለመሄድ ፈርቻለሁኝ እና አሚዬ prank ይሆናል ቤቱን እያየሽ ብያታለሁኝ ማለት ነው። እና ካሜራ ሊኖር ይችላል የሆነበት ወይ prank ሊያደርጉን ፈልገው ይሆናል ምናምን ነገር አልኳት። ምክንያቱም በጣም ነው ያስደነገጠኝም ያጨናነቀኝም። በቃ ነይ አፊያ አሟታል ምናምን ነገር ሲለኝ በጣም ነው እንትን ያልኩት ማለት ነው። ቤት ገብቼ ግን ሳያት ተኝታ ነበረ እንዳጋጣሚ። ከዛ ልክ ብርድ ልብሱን፣ ብርድ ልብስ አይደለም ጋቢ ነው የሆነ ጋቢ ነገር አንሶላ ነገር ነበር። እሱን ክፍት ሳደርገው ቢስሚላ ፊቷ በቃ ያቀን ግን ላኢላሃ ኢለላህ ብቻ አልሐምዱሊላህ ረቢል ዓለሚን ሀይቃ እንደዚህም ሆና መታየቷ አልሐምዱሊላህ ላላህ ምስጋና ይገባውና ማለት ነው። እንዳትከፊ እና እሱን ስለማቅ ነው የተደሰተችበት ቀን ደግሞ ያው ተናግራለች ራሷ፣ እኔ መድገም አይጠበቅብኝም። ማሻአላህ ተባረክ ራማን ብያለሁኝ። ውድ ቤተሰቦቼ የሁላቸውንም ሰምታችኋል። ለአሚ እናትም ዱአ አድርጉላት። አላህ ሱብሓነሁ ወተዓላ ይርሐማት፣ ጀነተል ፊርዶስን ይወፍቃት፣ የጀነት ሙሽራ አላህ ያድርግላት በማለት ዱአ አድርጉላት ማለት ነው። ኢንሻአላህ ለኢማን ማዘርም ዱአ አድርጉላት፣ አላህ ሱብሓነሁ ወተዓላ አፊያ እንዲያደርጋት። ህመምተኛ ነች፣ ታማለች ማለት ነው። ለኢማን እናት አላህ ሱብሓነሁ ወተዓላ አፊያውን እንዲመልስላት ዱአ አድርጉላት ማለት ነው። እንወዳችኋለን፣ እናከብራችኋለን። ቪዲዮውን ከወዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ አዳዲስ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። አላህ ሱብሓነሁ ወተዓላ ሀገራችን ኢትዮጵያ ሰላም ያድርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።